السلام عليكم ውዶቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በአዲስ ቪዲዮ መጥቻለሁ። ቪዲዮውን እስከ መጨረሻ እዩት፣ like አድርጉ፣ ከወደዳችሁ share አድርጉት ማለት ነው። እንግዲህ ይሄ 2 ቀን በሶፊ ጉዳይ ሰርቻለሁ። በሶፊና በቶፊ ጉዳይ ያለኝና ሀሳብና አስተያየቴን ሚዛናዊ ሆኜ ቪዲዮ ሰርቻለሁ። ያላያችሁ ሰዎች እዩት ማለት ነው። እና ውዶቼ ዛሬም የመጣሁት በአዲስ ሀሳብ ነው ማለት ነው። እንግዲህ እኔ ሚዛናዊ ሆኜ ነው የምናገረው። ማንም ላይ መፍረድ አልችልም። ፈራጅ አላህ ነው እና ምክንያቱም እኛ ምንም የምናውቀው ነገር የለም። የእነሱ ችግር ራሳቸውና ፈጣሪ ነው የሚያውቀው። እኛ ባየነው ልክ ነው የምንፈርደው ማለት ነው። ግን የሴትን ልጅ ጥቃት እኔ እቃወማለሁ። ሴት ነኝና ሴትን ልጅ ስትበደል ማየት አልፈልግም። ስለዚህ ቶፊቅና ሶፊያ እንግዲህ እስከዛ ድረስ እኔ በኒካ ነበረ የሚኖሩ የሚመስሉኝ፣ ያለ ኒካ ነበረ። እንግዲህ እስከዛ ድረስ ሲጨማለቁ እስከ ዛሬ ድረስ እንግዲህ አልጋ ላይ ያረጉት ያ ሁሉ ቪዲዮ ያለ ኒካ ነበረ። እንግዲህ አጥፍተዋል። ሰው ሆኖ የማያጠፋ የለም። ሰው ሆኖ የማይሳሳት የለም እዚች ምድር ላይ። እንግዲህ ስህተታቸውን አምነው ለፈጣሪያቸው ነው ማልቀስ ያለባቸው ማለት ነው። ማልቀስ የነበረባቸው ለፈጣሪያቸው ነው እንጂ ለሰው አይደለም። ሚዲያ ላይ ወጥቶ ቶፊቅንም ቶፊቅ ሚዲያ ላይ ወጥቶ ያለ ኒካ ነበረ እስከዛሬ ድረስ የቆየ ነው። ለምን አለ? የኔ ጥያቄ ማለት ነው። ለምን ይሄን point ለምን አነሳው? እስከዛ ድረስ በቃ ያለ ኒካም ይሁን በኒካም ይቆዩ private አድርጎ በቃ አብረን እንኖር ነበር፣ ተለያይተናል፣ በቃ እንደ ባልና ሚስት ነበረን፣ ተለያይተናል ማለት ይችል ነበረ። እቺ ልጅ ሊጎዳት ፈልጎ ነው እስከ ዛሬ ድረስ ያለ ኒካ ነበር የቆየ ነው ያለው። ليش ይሄን ነገር ليش ለማንሳት ፈለገ? ሊነግዱ ነው? እኛ ላይ ድራማ ሊሰሩ ነው? አልገባኝም። ይሄ የቶፊቅ ነው ጥያቄ። እስከ ዛሬ ድረስ ለምን አልተናገርክም? እስከ ዛሬ ድረስ በኒካ ነበረ የቆየ ነው ስትል ነበረ። አሁን ደግሞ ለምን አስፈለገ መናገሩ? እውነትም ይሁን ውሸትም ለምን private ሆኖ ለምን አልተቀመጠም? ለምን እንደ ማንኛውም ሰው እንዋደድ ነበረ፣ በቃ ተለያይተናል ለምን አላላችሁም? ያን ተለያይተናል ብላችሁ ነበረ። ከዛ በኋላ መተ ለምን ይሄ ነገር አነሳ? እሷን ልትጎዳ ካልሆነ ማለት ነው። አንተ ሆን ብለህ እሷ ለመጉዳት ወይም ደግሞ ህዝቡ እንዲጠላት፣ እሷ በጣም ትልቅ ስነ ልቦና እንዲጎዳ ፈልገህ ነው እንጂ ያንን የተናገርከው። ምክንያቱም ሴት ልጅ ከአንድ ወንድ ጋር እንደዛ ሸሼ ገዳሜ ስትል ከርማ ያለ ኒካ ያለ እንትን በጣም ከባድ ነው። በጣም ብዙ ተጽዕኖ ነው የሚፈጥርባት ማለት ነው። እቺ ልጅ እኮ የወደፊት ህይወት ይኖራታል። በወደፊቱ ህይወቷ ብዙ ተጽዕኖ ብዙ እንትን ይደርስባታል። ያንን እንኳን አላሰብክም፣ ትጎዳለች ብለህ እንኳን አላሰብክም። አንተ እንደመጣልህ ነው ልክ የሆነ በቃ ጥሩ ስራ የሰራህ ይመስል መተህ የተናገርከው ማለት ነው። ይሄ ደግሞ የአንተ ጥፋት ነው እና ሶፊ ደግሞ በጣም አጥፍታለች። አንድ ሴት ልጅ ያለ ቤተሰቦቿ ፍቃድ እዚህ ሀገር አረብ ሀገር ይሄ ሁሉ አመት ሰርታ እሱ ነው የተቀበላት። እሱ ያውም ያለ ኒካ ማለት ነው። እንግዲህ አይተናል። ስለዚህ እሷ ራሱ ጥፋተኛ ናት። ገባች አይደለ? እዚህ ጋር ማናቸውንም ጻድቅ ናቸው ወይም ማናቸውንም ትክክል ናቸው እያልን አይደለም። ሁለታቸውም ጥፋተኛሞች ናቸው። ሁለታቸውም ነው ጥፋት ላይ የወደቁት። ይቅርታ መጠየቅ ያለባቸው አላህን ነው። አላህን ነው ያስከፉት። አላህ መሀሪ ነው። እንደ ሰው አይደለም። እንደ ሰው ወንጀልን አይቶ እንደ ሰው ላዋርድ የሚል ፈጣሪ አይደለም። አላህ መሀሪ አዛኝ ነው። አላህ ስለሚወዳችሁ ነው የፈተናችሁ። ይሄ ራሱ ትልቅ ፈተና ነው። የነፍስያ ፈተና ነው። የዱንያ ፈተና ነው። ስለዚህ አላህን ነው ይቅርታ ማለትም ማልቀስንም ማንባትንም ያለባችሁ ለፈጣሪያችሁ ነው። ሌላ ደግሞ የሶፊና የቶፊቅ መለያየት ምክንያት ማሪና ናት እያሉ ነው ማለት ነው። ማሪና ከቶፊቅ ጋር ጓደኛሞች ናቸው። አብረው ሰርቷል፣ አብረው አድገዋል። በተለይ ቶፊቅ እንግዲህ በጣም ከእሷ ጋር ነው እንግዲህ ሲሰራ የታወቀው ማለት ነው። እና አሁን የእሷ ቪዲዮ የእሷ ቻናል ገብቼ ሳየው እስከዛ ድረስ ስትሰራው የነበረው ቪዲዮ private አድርገዋለች፣ ደብቀዋለች ማለት ነው። ያንን ስለደበቀችው ብቻ እሷ ናት ማለት አትችሉም። በድፍን ሰው ላይ አትፍረዱ ማለት ነው። ገባችሁ አይደለ? እንዴት ነው እሷ የእነሱ መለያየት ምክንያት የምትሆነው? እና ደግሞ 50,000 ብር ከፍላ እንትን ያለችው እሷ ናት። የ YouTuber ኦች የትናንሽ YouTuber ኦች 50,000 ብር ከፍላ እንዲሰሩባት የሶፊ ስም ለማጥፋት እንዲሰሩ ያረገችው ማሪና ናት ብለው እያወሩ ነው ማለት ነው። ሁለት ሶስት ልጆች። ይሄ ደግሞ ምን የለበት፣ የሰው ልጅ ባላያችሁት ነገር መፍረድ የለባችሁም። ምክንያቱም እናንተ አላያችሁ፣ አልሰማችሁ፣ በአይናችሁ አይታችኋል እንደዛ ስትል። ስለዚህ ሰው ላይ መፍረድ ቀላል ነው፣ ራስ ላይ መፍረድ ነው ከባዱ ማለት ነው። እና ሰው ላይ አትፍረዱ፣ ባላያችሁት ነገር አትናገሩ። ይሄ መልእክቴ ነው። ምክንያቱም እነሱ ይተዋወቃሉ ለምን እንደተለያዩ፣ እስከዛ ድረስ ለምንስ አብረው እስከዛ ድረስ ለምን አብረው እንደሚሰሩ እነሱ ያውቃሉ። እኛ ምንም የምናውቀው ነገር የለም። እኛ የምናውቀው በ20 ደቂቃና በ30 ደቂቃ በሚሰሩት ቪዲዮ ብቻ ነው። ከዛ በኋላ ያለውን ህይወታቸውን አናቅም። ምን ይሁን ምን ይሁን፣ ምናልባት ሶፊ ቪዲዮ ሰርታ ወደ ቤተሰቦቿ ልትሄድ ትችላለች፣ ወደ አክስቷ ቤት ልትሄድ ትችላለች። አብረውም ላይኖሩ ይችላሉ። ምን እናውቃለን እኛ? እና እኛ እንግዲህ የምናውቃቸው በቪዲዮ መላላጣቸው ነው እንጂ ከዛ በኋላ ከቪዲዮ ጀርባ ምን አይነት እውነት እንዳለ አናቅም። ስለዚህ በማናውቀው ነገር ላይ አንፍረድ። ያለቀሰ ሁሉ ደግሞ ተበዳይ አይደለም። ገባችሁ አይደለ? ያለቀሰ ሁሉ ተበዳይ አይደለም። ስለዚህ እኔ በሶፊም ልፈርድ አይደለም፣ በቶፊቅም ልፈርድ አይደለም። ምክንያቱም እኛ የማናውቀው ብዙ እውነት ሊኖር ስለሚችል ማለት ነው፣ እሷ ጋር እሱም ጋር። ስለዚህ እኛ እንትን ማለት ያለብን ለሁለታቸውም ጥሩ ምኞት መመኘት ነው። ለሶፊንም ማበረታታት እንደ ሴት፣ እንደ አንድ አረብ ሀገር ሴት፣ ለቶፊቅንም ደግሞ በሚሰራው ስራ የሚሰራው ስራ ትክክል እንዳልሆነ በምክር ነው እሱን መገሰጽ የምንችለው እንጂ በስድብ አይደለም፣ ወይም subscribe በማንሳት አይደለም። ወንድማችሁ ነው፣ ልጅ ነው፣ ገና በጣም አፍላ እድሜ ላይ ነው ያለው። ብዙ ስሜቱን በጣም ብዙ የሚገፋፉት ነገራቶች አሉ። ምክንያቱም ገና ወጣት ነው፣ ገና አፍላ እድሜ ላይ ነው ያለው። ስለዚህ እናንተ ትናንትና live ላይ ገብቶ በጣም ብዙ ሰው እየሰደበው ነበረ። በመስደብ አይደለም ሰውን የምትቀይሩት፣ ሰውን የምትለውጡት በመምከር ነው፣ በምክር ነው። እና ምከሩት፣ subscribe በማንሳት ሳይሆን። እነሱ እኮ የሚሰሩት እናንተ የምታዩት ነገር እኮ ነው። ለምሳሌ ጥሩ ስራ ሰርቶ ቢመጡ ማንም ስለማያላቸው በቃ ያላቸው አማራጭ በቃ ድራማና እንደዚህ prank ነገራቶች ከሴት ጋር እንደዚህ መላላጥ ነው። ምክንያቱም ሰው የሚያየው ይሄ ስለሆነ ማለት ነው። ችግሩ የእኛንም ነው፣ ችግሩ የተመልካችም ነው። አሁን ለምሳሌ እሱ የሚሰራውን ነገር ከሴት ጋር ምናምን ከአንድ አጅነቢ ከሆነ ሴት ጋር የሚሰራውን ስራ ባናይለት አይሰራም ነበር። ገባችሁ አይደለ? ተሰትሮ ባህላዊ መንገድ ይሰራ ነበረ። ግን ሰው የሚፈልገው ሀራምን ነው። ገባችሁ አይደለ? ዱንያ ነው እንግዲህ። ሰው ልጅ ለዱንያ ብሎ ብዙ ነገር ሊያደርግ ይችላል። ህይወቱንም ሊሰዋ ይችላል። በባህር እኛ የምንመጣው ለገንዘብ ብለን፣ ለዱንያ ብለን፣ ሰው ደግሞ ለዱንያ ብሎ አይደለም ከሴት ጋር ከምንም ጋር ይፋለማል። ስለዚህ እባካችሁ እባካችሁ ተመልካቾችም commentator ኦችም እራሳችሁን ፈትሹ፣ የምታዩት ነገር እወቁ። እናንተ ነው የዚህ ደረጃ ያደረሰ። እኔ እንግዲህ የተሰማኝን የራሴን የግሌ ሀሳብ ሰጥቻለሁ። ባላያችሁት ነገር አትፍረዱ። የምታዩት ነገር እወቁ። ማንንም ላይ ለመፍረድ አትቸኩሉ። ማንንም ላይ ማለት ነው። ሁላችንም የራሳችን የሆነ ወንጀል አለብን፣ ጥፋት አለብን። Social media አልወጣም እንጂ ብዙ ብዙ ወንጀል፣ ብዙ ኃጢአት፣ ብዙ ሀራም ነገር ሰርተን ሊሆን ይችላል። የእነሱ ሚዲያ ላይ ስለወጣ ነው እንጂ እና እነሱን መለወጥ የምንችለው እኛ ተመልካቾች ነን። ገባችሁ አይደለ? ጥሩ ስራ ሲሰሩ ስለማናይ ነው እነሱ ቆሻሻ ላይ የሚወድቁት ማለት ነው።